ይሄን ፀጉር አየው፣ ይሄ ገባ፣ እስኪ አይኑ፣ አፍንጫው፣ አይኑ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የጀማል ለሚ YouTube channel ተከታታዮች በሙሉ እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልን። ዛሬ እንግዲህ አንድ ደስ የሚል ነገር ይዤላችሁ መጥቻለሁኝ። እኔ በጣም ደስ ብሎኛል። እንግዲህ የሰው ደስታ ለሁሉም ሰው ደስታ ነው። ያው እንደምታዩት እንግዲህ ሻለቃ ኃይሌ ገብረስላሴ ታናሽ ወንድሙን አግኝቷል። አይገርማችሁም? ታናሽ ወንድሙ መቼም ይህን እያያችሁ ኧረ ይሄ ወንድሙ አይደለም ማለት አትችሉም። እንግዲህ ይህን ያው ወደፊት የሚረጋገጥ ይሆናል፣ በዲኤን ምርመራ እናረጋግጣለን ብሏል ሻለቃ የምንወደው የምናከብረው ሻለቃ ኃይሌ ገብረስላሴ ማለት ነው። በነገራችን ላይ በዚሁ አጋጣሚ ሻለቃ ኃይሌ ገብረስላሴ አንድ ያሳዘነኝ ቦታ አለ። አንድ ቪዲዮ አይቼ ማለት ነው። በፊት ሲሯጭ በነበረ ሰዓት እንደዛ ልክ እንደ ንፋስ እየሮጠ እያለ ከፊቱ አንድ እንግዲህ የት ሀገር ዜጋ እንደሆነ ባላውቅም ቀድሞት የሚሮጥ ነበርና ከዛ መጨረሻ ላይ ኃይሌ እልፍ ሲለው ወስዶ እንደው በዛ በረጅም ክንዱ ወስዶ ወገቡን ስርንቅ ሲያደርገው ሻለቃ ኃይሌ ገብረስላሴ ደግሞ እንደው ልምጥ ብሎ እንደው ሲል እንደው ወይኔ እኔን በሆነ ነው ያልኩት። እሺ እዛን ሰዓት ያለ ስሜት እንደዛውም ሆኖ ያው ሩጦ አመለጠው ማለት ነው። ሩጦ አሸነፈው ማለት ነው። እና የዚህ የጀግና ወንድም በመሆኑ ንብረት ወንድማችን በጣም ደስተኛ ነን፣ እኛ ደስ ብሎናል። እንግዲህ ወንድማችን ንብረት ያው በጣም ከልክ በላይ ተደስቷል። ምክንያቱም እንኳንም የሻለቃ የኃይሌ አይደለም ኢትዮጵያ ሀገራችንን በአንደኝነት ስሟን የሚያስጠራ የጀግና ወንድም ሆኖ አይደለም ዝም ብሎ የማናቸውንም ሰው ወንድሙን ሲያገኝ ምን ያክል ይደሰታል አስባችሁታል? እንግዲህ ወንድሜ እያለ የሚመኘውን ከትንሽነቷ ጀምሮ ኃይሌን የሚያውቀው ኃይሌ ደግሞ ይህንን ንብረትን መፈጠሩንም የማያውቅ ነው። እንግዲህ ሀሳቡት በስተመጨረሻ እሱ ምኞቱ ሲሳካለት መገናኘቱ፣ ኃይሌ ደግሞ እንደዚህ በስተመጨረሻ እንደዚህ አይነት ወንድም ማግኘቱ፣ መልኩ የማይመሳሰል ቢሆን እና ወንድም አለህ ቢሉት እንኳን ይሄን ያክል አይደሰትም። ውስጡ ኃይሌ ሞራሉ ላይደሰት ይችላል፣ ላይቀበለውም ይችላል። ግን ወንድሙ ባይሆን እንኳን እንደዚህ አይነት መልካቸው አንድ ሆኖ ማለት ነው፣ እንዲህ አይነት ተፈጥሮ መልካቸው አንድ ሆኖ ወንድሜ እባክህ ወንድሜ እና በጣም ያስደስታል። ስለዚህ ሻለቃ ኃይሌ ገብረስላሴ ቢሆንም ከልክ በላይ ውስጡ እንደተደሰተና በሞራል እንደተቀበለው በደስታ እንደተቀበለው ነው የሚያሳየው። ስለዚህ ያው መቼም መታደል ነው። በአሁን ሰዓት እንኳን እንደዚህ የታላቅ ኢንቨስተር የሆነ ወንድም መሆን ቀርቶ ታናሽ ምስኪን ከሱ በታች የሆነ ቢሆንም በራሱ እሱን ወንድሙን በማግኘቱ በራሱ በጣም የሚያስደስትና እልል በል የሚያሰኝ ስለሆነ በጣም የሚገርም ነው። እንኳን ደስ አለህ ልንል ይገባል ማለት ነው ወንድማችንን። የምር እጅጉን ያስደስታል። እንግዲህ ከእንግዲህ በኋላማ የምን የሃይሱሲ ሹፌር መሆን ነው። እንግዲህ ወንድሙ ጋር ተስር ተስሩ እሄደበት እየሄደ እየዞረ የስራ ሰው ሆኖ ያው እንግዲህ ነገ ጧት እንደሱ ሚሊነር ሆኖ ስሙ እንደሚጠራና ከፍ እንደሚል የምናይ ይሆናል ማለት ነው። በብዙ ቦታዎች ላይ በኃይሌ ስራ ቦታዎች፣ በኃይሌ ሆቴሎች በዛ በዛ ቦታ ሲሄድ ያው ኃይሌ መጣ እያሉ፣ እንደገና አንዳንድ ቦታ ላይ ደግሞ ኃይሌ ነህ እንዴ ወይስ ወንድሙ ነህ እያሉ እስክሪብቶ ወረቀት ያመጡ እያስፈረሙኝ፣ ፈርምልን እያሉ፣ ፎቶ እንነሳ እያሉ በጣም በብዙ አይነት መንገድ እንትን እያሉኝ ነበር ሲል ነበር፣ እያስቸገሩኝ ነበር ሰዎች እና አሁን ላይ በጣም ኩራት ይሰማኛል እያለ ሀሳቡን ገልጿል። እኛም ደስ ብሎናል። ወንድማችን ንብረት እንኳንም ኃይሌን የመሰለ ጀግና ሰው ወንድም አገኘህ ስንል ነው። እና ውድ ተመልካቾቻችን እንግዲህ ሁሉም ሰው በተለያየ በተለይ በሀገራችን ላይ ብዙ ሰው ከቤተሰቦቹ ጋር ተራርቆ ይኖራል። እንዲሁም እህትና ወንድም፣ ወንድምና ወንድም ተራርቀው ምንም የማይተዋወቁ፣ እኔ እንደዚህ አይነት ወንድም አለኝ ግን ያለበትን አድራሻ አላውቅም፣ እንደዚህ ቤተሰቦችን አላውቅም የሚሉ ብዙዎች አሉ። አላሁ ሱብሓነሁ ወተዓላ እንግዲህ እየተነፋፈቀን ያገናኝ እላለሁ። በዚሁ አጋጣሚ እንግዲህ ወንድማችን ንብረት በጣም እድለኛ ነው። የምር ዲኤንኤን ያው እንመረመራለን ብሏል ኃይሌ። ተመርምረው የእውነት እድል ወንድሙ ከሆነ ምን ያክል፣ አሁንም አልረፈደም። ተንግዲህ በኋላ ምን ያክል ደስተኛ እንደሚሆን ቤተሰቦቹ፣ እናቱ፣ እህቶቹ፣ ወንድሞቹ ሁሉ በሱ ስበብ የስራ ሊያገኙ ይችላሉ። የስራ እድል ሊያጋጥማቸው ይችላል። ሊለወጡ ይችላሉ። በሱ ስበብ እንግዲህ የኃይሌ ወንድም ሆነ ማለት ይሄ ወንድማችን ንብረት ያው አብሮ ከኃይሌ ጋር ብዙ ደረጃ የሚደርስና ብዙ ነገሮችን የሚሰራ፣ ነገ ሚሊነር እንደሚሆን መገመት አይቻልም። ከዛ በኋላ ለነዛ ለምስኪን እህቶች ወንድሞቹ ደግሞ የሚያሳልፍላቸው የስራ እድል ሊፈጥርላቸው ይችላል ማለት ነው። እንግዲህ እሰቡት፣ ዛሬ ላይ ንብረት እንግዲህ ስራው ሹፍርና ነው። በሹፍርና ነው የሚተዳደረው። በእንደዚህ መልኩ ያለ ህይወቱን ድንገት በእንደዚህ አጋጣሚ ከፍ ያለ ህይወት እና እንደዚህ ከሻለቃ ኃይሌ ገብረስላሴ ጋር ወንድሙ ከሆነ ወደፊት የሚኖረውን ኑሮ እንግዲህ የሚያሳልፈው ሁኔታ ምን አይነት እንደሆነ መገመት አይሳንም። በጣም እድለኛ ነው። አሁንም አልረፈደም። ምናልባት እስከ ዛሬ ብሎ መጸጸትም አይገባውም። ከአሁኑም በኋላ በጣም አሪፍ chance ነው። እንኳን ደስ አለህ ልንል ይገባል ማለት ነው። ኃይሌ ገብረስላሴም ቢሆን እንግዲህ ታናሽ ወንድሙን በዚህ ቅጽበት በእንደዚህ ሁኔታ ማግኘቱ በራሱ ለሱ ትልቅ እድል ነው። ትልቅ ደስታ ሊፈጥርለት ይችላል። ሀብት ምንም አያደርግም። ዋናው የሰው ልጅ ሀብት ከቤተሰብ ጋር ነው። ሀብት ከወንድም ጋር ነው። ሀብትን ከቤተሰብ ጋር ካልተደሰቱበት፣ ከልጅ ጋር፣ ከወንድም ጋር፣ ከአባት ጋር፣ ከእናት ጋር፣ ከቤተሰብ ከሞላ ቤተሰብ ጋር ሀብትን ካልተደሰቱበት፣ አሁን ይሄ ህንፃ፣ ይሄ ሆቴል ብቻውን ለኃይሌ ምንም አያደርግለትም። ምንም። አንደኛ ለሀገር ነው የሚሆነው፣ ሁለተኛ ለኢትዮጵያ ሕዝብ መጠቀሚያ ነው የሚሆነው እንጂ እሱ ብቻውን ውስጡ ገብቶ እዛ ቢንፈላሸሽበት፣ እዛ ምን ቢልበት ወይም እታች አስፋልት ላይ ሆኖ አሸቅቦ ቢያየው ቢመለከተው ምንም በቃ ለሱ ሆድ፣ ለሱ ልብስ፣ ለሱ የተለያዩ መደሰቻ ነገሮች በቃ ትንሿ ትበቃዋለች። ግን ይሄ ሁሉ ነገር ግን ለሱ ምንም ስለማያደርግለት፣ ግን ከወንድም ጋር ከሆነ፣ ከቤተሰብ ጋር ከሆነ፣ ከሀገር ልጅ ጋር ከሆነ፣ ከኢትዮጵያ ሕዝብ ጋር ከሆነ ንብረት በጣም ያስደስታል ስላችሁ ነው። እጅጉን በጣም ነው ደስ የሚለው። እንግዲህ ያው ይሄ ወንድማችን ያው ያለበትን ሁኔታዎች ሲናገር በጣም ያሳዝናል። ወደፊት ደግሞ እስኪ እንግዲህ በሌላ ቪዲዮ መጥተው ወይንም ደግሞ ወንድሙ መሆኑን አለመሆኑን የሚያረጋግጥ ቪዲዮ እንደሚለቀቅ ተስፋ አለኝ። አሁን ላይ እኔ እንኳንም እንደዚህ በመልክ ተመሳስለን አይደለም፣ እንደዚህ እንኳንም ተመሳስለን አይደለም፣ ለብዙ ኢትዮጵያውያኖች፣ ለብዙ በሺህ ለሚቆጠሩ፣ በመቶ ሺህ ለሚቆጠሩ ኢትዮጵያውያኖች የስራ እድል ፈጥሬያለሁኝ። ወንድሜ ባይሆንም እንኳን ለሱ ተንግዲህ በኋላ አንነጣጠልም፣ ለሱ ትልቅ ቦታ አለኝ የሚል ሀሳብ ነው የሰጠው ኃይሌ ገብረስላሴ ማለት ነው። ወንድሙ ከሆነ ደግሞ እንግዲህ እሰቡት በጣም ምን አይነት ደረጃ ላይ እንደሚደርስ፣ በጣም ደስ የሚል ሁኔታ ነው። እናንተም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። ለቻናላችን አዲስ ከሆናችሁ subscribe አድርጉን፣ እንዲሁም የደወል ምልክቷን በመንካት ይጫኑ። የምንለቃቸው ቪዲዮ በፍጥነት ይደርሳችኋል። ቤተሰብ የሆናችሁ like፣ share በማድረግ አበረታቱን እንላለን። ያው ይህን ይመስላል የዛሬው ቆይታችን። ስለነበረ ቆይታ እጅግ አድርገን እናመሰግናለን።